እስመ ቅናተ ቤትከ በላኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ አማሮ ጉጂ ሀገረ ስብከትና የቅዱስ ሲኖዶስ ዋና ጸሐፊ፣ እንደዚሁም ክቡር ሊቀ ትጉሃን ታጋይ የሃይማኖቶች ዋና ጸሐፊ፣ የሃይማኖቶች ተቋም ዋና ጸሐፊ፣ የዚህ ታላቅ ሀገረ ስብከት ስራ አስኪያጅ፣ እንደዚሁም በየማዕረጋችሁ አባቶች፣ ካህናት፣ ሊቃውንት በቅዱስ ያሬድ እግር ተተክታችሁ ሌሊት በማህሌት እግዚአብሔርን ያመሰግናችሁ አባቶች፣ በቅዳሴው ምዕመናንን ሕፃናትን ሥጋውን ደሙን ስታቀብሉ ያረፈዳችሁ አባቶች ካህናት፣ በአባታችን በአብርሃም እግር ተተክታችሁ በእግዚአብሔር ደጅ የተሰበሰባችሁ አባቶቻችን ምዕመናን፣ በእናታችን በደጓ በሳራ እግር ተተክታችሁ በእግዚአብሔር ደጅ የቆማችሁ እናቶቻችን፣ ለመንግስቱ ሕልፈት በስልጣኑ ሽረት በባህሪው ሞት እስከዚህ ጊዜ የማይሉት ዘመን የማይቆጠርለት በዚህ ጊዜ የማይሉት ዕለታት ዓመታት የማይለኩለት ነገሥታትን መሳፍንትን የሚያሳልፍ ዓለምን አሳልፎ የሚኖር አልፋና ኦሜጋ መላእክትን በሰማይ የሚያስተዳድር የነገሥታቶች ንጉሥ የፍጥረታት ፍጥረት እኛ ልጆቹን ወዶ እዚህ የሰበሰበን ሳይጎድልብን አሟልቶ የጠበቀን የመገበን አምላካችን መድኃኔ ዓለም ክርስቶስ ደሙን ለእኛ ያፈሰሰ ሥጋውን ለእኛ የቆረሰ በቸርነቱ ወዶን በቀራንዮ የዋለ እሱ በመስቀል ላይ ተሰቅሎ ለእኛ ሕይወትን የሕይወት ውሃ የሰጠ እሱ ጎኑን ተወግቶ ለእኛ መድኃኒት ያተረፈ አምላካችን የምንወደውና የሚወድን እዚህ ጠብቆ ስላደረሰ ለስሙ ክብር ምስጋና ይድረሰው። ለገናናው ለደስታው አብሳሪ በገሊላ ከድንግል ፊት የቆመ እግዚአብሔር የላከው ወደ ሰው ልጆች ፈጥኖ የሚደርስ በእሳት ውስጥ የሚገባ የነደደውን የሚያበርድ የፈላውን የሚያቀዘቅዝ ታላቁ ቅዱስ ገብርኤል ዓመታዊ በዓል የወደዳችሁ ያከበራችሁ በፊቱ የቆማችሁበት የመልአኩ ቅዱስ ገብርኤል በዓል ዓመታዊ እንኳን በሰላም አደረሳችሁ። በዚህ የቆማችሁበት ስፍራ ሳትጎድሉ ጤናችሁ ተጠብቆ ያጣችሁ አግኝታችሁ የታመማችሁ ድናችሁ የተቸገራችሁ ችግራችሁ ተቃሎ ለሚመጣው ዓመት እዚሁ በቆማችሁበት ቆማችሁ እሱን እያያችሁ እንድታከብሩ ይፍቀድልን ይፍቀድላችሁ። የተከበራችሁ የእግዚአብሔር ቤተሰቦች አባቶቻችን፣ እናቶቻችን ከትላንትና ዋዜማ ጀምሮ በዚህ መድረክ ላይ እግዚአብሔርነቱ ቸርነቱ ተነግሯል። ታላቁ ቅዱስ ገብርኤል አባትነቱ አዳኝነቱ ተሰብኳል። የቀረና የተረፈ የለም። ሰምታችኋል። እግዚአብሔር ቃሉን መግቦናል። ዛሬ የተሰበሰብነው በአዳኝነቱ በታዳጊነቱ ፈጥኖ የሚደርሰው የሰው ልጆች እንዲረዳ እግዚአብሔር ለመረጠው ቅዱስ ገብርኤል ስላደረገው ጥቂት ተወያይተን እግዚአብሔር በፈቀደልን መሰረት እግዚአችን ዕለት እናሳልፋለን። ዛሬ እናትና ልጅ እግዚአብሔር የመረጣቸው፣ ያከበራቸው፣ የወደዳቸው፣ የራሱ ያደረጋቸው ብዙዎች ናቸው። ሐዋርያው ቅዱስ ጳውሎስ በዕብራውያን እንደተናገረው በእምነታቸው ጽናት በድንጋይ ተወገሩ፣ በመጋዝ ተሰነጠቁ፣ እንደ ሽንኩርት ተከተፉ፣ እንደ ጎመን ተቀረደዱ፣ ስለ ስሙ ብለው ሞቱ፣ ዓለም አልተገባቸውምና ዓለም ጠላቸው ይላል ዕብራውያን ምዕራፍ 11 ላይ። ዛሬ ስለ እነሱ ነው የምንነጋገረው። ዓለም የጠላቸው፣ ነገሥታት ያልወደዳቸው፣ እግዚአብሔር ያከበራቸው፣ ለእግዚአብሔርነቱ የሞቱ፣ እንደናንተ በፊቱ የቆሙ ስለ ሁለቱ፣ ስለ እናትና ልጁ። ልጁ ሕፃን ነው፣ እናቱ እናት ናት። እግዚአብሔር ግን ሲመርጥ ሲያከብር ሕፃን አይልም፣ ትንሽ አይልም፣ ትልቅ አይልም። እሳት ውስጥ ገብተው ከእሳት ውስጥ እንዲወጡ ያደርጋል። እምነት እስከዚህ ድረስ ነው። በእምነታችሁ ያጽናችሁ እግዚአብሔር አምላክ። አሜን በሉ። የምናምነው እምነት በዚህ በምድር የሚቀር አይደለም፣ ሰማያዊ ነው። እኛ የዛሬ ነን፣ የነገ አይደለንም። ነገ የምንኖረው በፈጣሪያችን ቤት እግዚአብሔር ባዘጋጀልን በሰማያዊ ርስታችን ነው። ከእኛ በፊት ብዙዎች ነበሩ። ከእኛ በፊት ብዙዎች መጥተዋል፣ አልፈዋል፣ ሄደዋል፣ ተቀብረዋል። ቢቀበሩም እሱን የወደዱ ነፍሳቸው በሰማያት ከእሱ ጋር ለዘላለም ትኖራለች። ሕያዊት ነፍሳችን አትሞትም። ደስ ይበላችሁ። ይህ ነው። ንሕነሰ ንሴፎ ሐዳሳተ ሰማይ ወሐዳሳተ ምድረ። ታላቁ ሊቅ ዮሐንስ አቡቀለምሲስ ታይጎሮስ ወልደ ነጎድጓድ፣ እኛ ተስፋ የምናደርገው አዲሲቱን ኢየሩሳሌም ነው። እችን አሮጌዋን ዓለም አይደለም። ዛሬ ተሾመው ነገ የሚሻሩባትን፣ ዛሬ አግኝተው ነገ የሚያጡባትን፣ ዛሬ አምረው ነገ የሚጎሳቆሉባትን፣ ዛሬ አግኝተው ነገ የሚለምኑባትን እችኛዋን መጥፎዋን ዓለም አይደለም። እግዚአብሔር በሰማያት ለቅዱሳኑ የሰራት የማታልፈው የምትኖረው በእሱ እጅ የተሰራችው ዘላለማዊ ርስትን ነው ብሎ ሐዋርያው ዮሐንስ ይነግረናል። የእኛ አባት እንኳን ደስ አለ ደስ አላችሁ። እናትና ልጅ እንዴት ደስ ይላል! ሳይለያዩ እሳት ውስጥ መግባት፣ ጡት እየጠቡ እሳት ውስጥ መግባት፣ አፍ ሳይፈቱ እሳት ውስጥ መግባት፣ እየዳሁ እናቴ ሆይ በርቺ፣ ገድላችንን እንፈጽማለን፣ ከዚህ በኋላ ሞት የለብንም ብሎ እናትን መስበክ እንዴት ደስ ይላል! እንደዚህ ያለ ልጅ ይስጣችሁ ወገኖቼ። አዎ፣ ሳይፈራ እናቱን የመከረ ሕፃን ሆኖ፣ ሕፃናት እሳት ይፈራሉ፣ ሕፃናት ውሃ ይፈራሉ፣ ሕፃናት ቁጣ ይፈራሉ፣ ሕፃናት ግልምጫ ይፈራሉ። በእግዚአብሔር ስለጸና ሕፃኑ ግን እናቱን በርቺ፣ እናቴ ሆይ ጽኚ፣ እምዝ ዳግመ ኢንመውት ዳግመ፣ ከዚህ በኋላ አንሞትም፣ ሞት የለብንም፣ ወደ እሱ ነው፣ ወደ ፈጠረን ወደ ፈጣሪያችን ነው የምንሄደው። ጥብእኬም እናቴ ሆይ ጭኝ፣ ጨክኝ ጭኝ ብሎ ወደ እሳት እናቱን እየጎተተ ሄደ ሕፃኑ። እንዲህ ያለ ልጅ ይስጣችሁ። የተባረከ፣ የተባረከ፣ የተባረከ የተሰጠ የተባረከ ልጅ ያለው አባት በልጁ ይባረካል። የተባረከ የተሰጠችው እናት በልጇ ትባረካለች። እግዚአብሔር በልጅ ያከብራል። እግዚአብሔር በልጅ ሞገስ ይሰጣል። ንጉሡ ዲዮቅልጥያኖስ አምባገነኑ ምን አለብኝ ብሎ፣ ማን ያየኛል ብሎ፣ ነግሻለሁ ብሎ ክርስቲያኖችን እየገደለ እየሰየፈ የሚቻለውን እያደረገ ወደ እሳት ይጥላቸው ነበረ።
እነሱ ግን ወደ እሳትም ሲገቡ በስለትም ሲቆረጡ ሲያሰይፋቸውም አይፈሩም ነበረ። የፈጣሪያቸው ጽናት ወደ እሱ ስለሚሄዱ ያምኑ ነበረ። እነሱ ዛሬ ይነገራሉ፣ እነሱ ዛሬ ይሰበካሉ። ዲዮቅልጥያኖስ ግን ዛሬ ዘላለም ስሙ በክፉ ሲነሳ ይኖራል። የለም ሞቷል። እነሱ ግን አሉ፣ አልሞትም። የእኛ ወገኖች ክርስቲያኖች እንኳን ደስ አላቸው። አዎ ቂርቆስ ኢየሉጣ አባቱ ቆዝሞስ ይባላል፣ የተባረከ ነው። እናቱ ኢየሉጣ ትባላለች። የቂርቆስ አባቱ እንዳጋጣሚ ሳያውቀው ልጁ ሳያውቀው ነው የሞተው። በዛን አገር መከራው ሲጸና፣ ስደቱ ሲጸና፣ ግድያው ሲጸና ዲዮቅልጥያኖስ ምን ብሎ ነው ያወጀው? አብያተ ጣዖታት ይታጸዋ፣ አብያተ ክርስቲያናት ይታጸዋ፣ አብያተ ጣዖታት ይትረኃዋ፣ አብያተ ጣዖታት ይዘጉ፣ አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ይዘጉ ብሎ በሚገዛው በ120 ዓለማት ላይ አዋጅ አወጀ። ወገኖቼ ከእነዚህ ያለ ይሰውረን፣ ይሰውራችሁ። ብዙ ነገሥታት ይነሳሉ። አላውያን ነገሥታት ይነሳሉ። ደጋጎች ነገሥታት ይነሳሉ። ደጋጎች በደግነታቸው ይጠራሉ። አላውያኑ በክፉነታቸው ይጠራሉ። ነገር ግን ሁለቱም ያልፋሉ። ደጋጎቹ ደግ ስማቸውን ይቀራሉ፣ ይዘው ይቀራሉ። ክፉዎቹ ግን ክፉ ስማቸውን ይዘው ለዘላለም በክፉ ሲነሱ ይኖራሉ። ክፉ ምንጊዜም ክፉ ነው። ዲያብሎስ በዲያብሎስነቱ ተመርቆ አያውቅም። ገብርኤል በገብርኤልነቱ ተረግሞ አያውቅም። ሚካኤል በሚካኤልነቱ ክፉ ተብሎ አያውቅም። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ስሙ የተቀደሰ ይሁን። ክፉዎች ምንጊዜም በስራቸው በክፋታቸው ሲረገሙ ሲጠሉ ከዲያብሎስ ከጠላታቸው ጎን በክፉ ሲነሱ ይኖራሉ። ዲዮቅልጥያኖስ ይህንን አደረገ፣ ብዙዎችን ገደለ። ክርስቲያኖቹ ግን አልፈሩም። ወደ እሳት ገቡ፣ ወደ ሞት ተጣሉ። ለምን? ያሰሩት ክር የተቀበሉት እምነት በክፉ ሰዓት የሚያስፈራቸው በክፉ ሰዓት የሚተውት አልነበረምና። እምነት ለዘይሴፋ እምነት ተስፋ ላደረጋት ጽንዕት ናት። ሞቱላት፣ ተጋደሉላት፣ ተሰየፉላት፣ ደማቸው ፈሰሰ። ደማቸው ግን ሲፈስ እነ ቅዱስ ጊዮርጊስ ጭምር ውሃ ወተት እና ደም ከሰውነታቸው ወጣ። እግዚአብሔር እንደዚህ ያደርጋል፣ አይተወንም። ስለዚህ ኢየሉጣና ቂርቆስ ከሮም ተነስተው ወደ ኢቆንዮን ወደምትባለው ሀገር ሸሹ። ከመከራው ለማምለጥ መከራው የጸና ነበረ። በኢቆንዮን ደግሞ እለእስክንድሮስ የሚባል እሱም አላዊ ንጉሥ በዛ ያስተዳድር ነበረ። መስፍነ ብሔሩ ይለዋል። ወደዛ መምጣታቸው እነዚህ በሃይማኖት የጸኑ ወደዛ መምጣታቸውን እለእስክንድሮስ ሰምቶ ወደ እሱ እንዲያመጧቸው አዘዛቸው። እናትና ልጁን። እናት ልጇን ይዛ ወደ እለእስክንድሮስ ፊት ቀረበች። ከሮም የመጣችሁት እናንተ ዲዮቅልጥያኖስ ያደረገውን ሸሽታችሁ የመጣችሁ ዛሬ ሁለት ነገር አማራጭ ይሰጣችኋል። ወይ እሳት ውስጥ መግባት ወይ ዲዮቅልጥያኖስ ባቆመው ጣዖት ማምለክ፣ ይሄ ሁለቱ ምርጫ ተሰጥቷችኋል ብሎ ነገራቸው። እነሱም ተመካከሩ። እናቲቱ ፈራች ይላል። ሕፃኑን ይህንን ሕፃን ጠይቀው አለችው። ሕፃኑን በንጉሡ ፊት ቀረበ፣ በእለእስክንድሮስ ፊት ምን አለው? አንተ በእጅህ ለሠራኸው ቀጥቅጠህ ላቆምከው ከድንጋይ ከብር ከናስ ትላንትና ላቆምከው ለአንተ ጣዖት አንሰግድም ብሎ ሕፃኑ በንጉሡ ፊት መለሰለት። ከዛ ምን አለ? ብትገድለን እንኳን አለ ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል፣ አናንያን፣ አዛርያን፣ ያዳናቸው እግዚአብሔር እኛንም ያድነናል። እግዚአብሔር ያድናችሁ እንዲህ ይላል። ስለ አናንያ፣ ስለ አዛርያ፣ ስለ ሚሳኤል ተምሮ ነበረ። ከዛም በኋላ እናቲቱ ንጉሡ እለእስክንድሮስ የብረት ጋን እንዲመጣ፣ በብረት ጋን ውስጥ ውሃ እንዲጨመር፣ በውሃ ውስጥ የሚቀልጥ ዝፍት እንዲጨመር፣ ውሃው እሳት እንዲፈላበት ተደረገ። ለትንሽ አካል ብረቱ የብረት ጋኑ ትልቅ ነበር። ድምፃ ለጽሕርት ከመ ነጎድጓደ ክረምት ይላል። ውሃው ሲፈላ እንደ ክረምት ነጎድጓድ ይንተከተክ ነበረ፣ ድምፁ ይሰማ ነበር። 42 ሜትር ላይ ይሰማ ነበረ ይላል ወገኖች። ተመልከቱ። ይህን አይቶ ማነው ወደ እሳት የሚገባ? ይህን አይቶ ማነው ጨክኖ እዛ ውስጥ የሚገባ? ከዛም በኋላ እናቲቱ ያ ውሃ ሲንተከተክ ደነገጠች። ሕፃኗ እንዳይቃጠልባት አዘነች። ልጅ ነውና ሳሳች፣ እናት ናትና አንጀቷ ተንሰፈሰፈ። ልጇን ለማዳን የምታደርገው እለእስክንድሮስ ያለውን ማመን ነበር። ከዛ በኋላ ሕፃኑ ምን አለ? ጥብኪ እሙ፣ እናቴ ወደ ኋላም ወደፊትም እንዳትይ አለ። እንዴት ደስ ይላል! እናቴ ወደ ኋላም ወደ ፊት እንዳትይ ስለ እኔ ብለሽ ከእግዚአብሔር የተቀበልሽውን አደራ እንዳትተይ፣ ነይ ወደ እሳቱ እንሂድ ብሎ እጇን ይዞ እየጎተተ ወደሚንተከተከው እሳት ይዟት ገባ። እሳቱ ዳር በደረሱ ሰዓት ፈላው ውሃ ዳር በደረሱ ሰዓት ኃያላን ጉልበት ያላቸው እየተሸከሙ እፈላ ውሃ ውስጥ ጨመሯቸው። ውሃ ውስጥ በገቡ ሰዓት ፈጣኑ ከነፋስ የሚፈጥነው ከዓይን ጥቅሻ የሚቀድመው እግዚአብሔር የሚልከው መልአኩ ቅዱስ ገብርኤል መጥቶ በበትረ መስቀሉ ውሃ ውስጥ የፈላውን ውሃ በበትሩ በመታው ሰዓት ውሃው ቀዘቀዘ። እግዚአብሔር እንደዚህ ያደርጋል። እግዚአብሔር እንደዚህ ይሰራል። ከዛ በኋላ ከውሃ ውስጥ ወጡ፣ ውሃው ቀዘቀዘ። እንደገና በሰይፍ መታቸው ይላል። በሰይፍ አስመታቸው። ክፎች የጀመሩትን እስከሚጨርሱ ድረስ ያፍራሉ። ክፎች የጀመሩትን እስከሚፈጽሙ ድረስ አይተኙም፣ አያንቀላፉም። ለክፎች እንቅልፍ የላቸውም፣ ወገባቸው አይተኛም ይላል። ከዛም በኋላ ገድላቸውን በሰይፍ ጨረሱ። ከሰማይ ሰባት አክሊል ወረደላቸው። መልአኩ ቅዱስ ገብርኤል እንደገና ሰባት አክሊል ይዞ መጣ፣ እስከ ሰባት ሰማያት ድረስ የሚያደርሳቸው። አንዱን አክሊል በአንደኛው ሰማይ፣ ሁለተኛውን አክሊል በሁለተኛው፣ እስከ ሰባተኛው ሰማያት ድረስ መላእክት እያመሰገኑ እየዘመሩ ይዘዋቸው ነፍሳቸውን በክብር አሳረጓት። ይሄ ነው ከእግዚአብሔር የሚሰጥ ዋጋ ነው። በዛሬው ዕለት ገድላቸውን የፈጸሙበት፣ መልአኩ ተአምራት የሰራበት፣ እግዚአብሔር ድንቅ ስራውን ያሳየበት ስለሆነ የእግዚአብሔር ቤተሰቦች እንኳን ደስ አለን፣ ደስ አላችሁ። እንደዚህ ያሉትን ወገኖች እንኳን ሰጠን። እንደዚህ ያስፈልጋል። ዛሬ ተሰብስበናል ወገኖቼ። እናትና ልጆቹ እያስተማሩን ነው ሰዓት ውስጥ ገብተው። እናትና ልጆቹ እሳት ውስጥ አንድ ሆነው እያሳዩን ነው። እሳቱ አንድ አደረጋቸው፣ አላቃጠላቸውም። እሳቱ አልጎዳቸውም፣ ውሃው አልፈጃቸውም። በእግዚአብሔር ስላመኑ በእግዚአብሔር የሚያምኑ ሁሉ ይድናሉ። ዛሬም እኛ ይጠበቅብናል ወገኖቼ፣ አንድነት ይጠበቅብናል፣ ሰላም ይጠበቅብናል። እግዚአብሔር እንዲያድነን። እግዚአብሔር በአንድነት ውስጥ ነው ያለው። እግዚአብሔር በሰላም ውስጥ ነው ያለው። እግዚአብሔር በፍቅር ውስጥ ነው ያለው። እግዚአብሔር በደግነት በቸርነት ውስጥ ነው ያለው። እግዚአብሔር በርኅራኄ ልብ ውስጥ ነው ያለው። እግዚአብሔር በሰላም ውስጥ ነው ያለው። ከዚህ ውጭ እግዚአብሔር የለም። ከዚህ ውጭ እግዚአብሔርን እናየዋለን እናገኘዋለን ብንል ራሳችንን እናታልላለን። ዛሬ ተገፋፍተናል። ዛሬ ተለያይተናል። ዛሬ ተቋጥረናል። ዛሬ ሌላ ነገር አውርተናል። ዛሬ ማዶና ለማዶ ተሰዳድበናል። ዛሬ ኪሳችን የያዝነው እንድንጠቀምበት የተሰጠን መሳሪያ ራሳችንን መረጋገሚያ አድርገነዋል። አንተ እዚህ ነህ፣ አንተ እዛ ነህ እየተባባል ያልተሰጠንን ዘር እየዘራን የተሰጠንን ዘር መዝራት አቅቶን ዛሬ እቺ ኢትዮጵያ፣ የምታምረው ኢትዮጵያ፣ ዳቦ ለልጅ ዳቦ ለዓለም የምታከፋፍለው ኢትዮጵያ ዛሬ በእኛ አንድ አለመሆን ዳቦ እየለመነች ነው። ዛሬ በእኛ አንድ አለመሆን እናት ልጇን አዝላ በድንኳን ውስጥ፣ ዛሬ ልጆች ሕፃናት በድንኳን ውስጥ አስፋልት ላይ ወድቀዋል። ዛሬ እርጉዝ እናት አስፋልት ላይ ወልዳለች። ዛሬ አባት ጦርበታለሁ፣ ሞቀ ቤቴ ውስጥ ልጆቼ ያጎርሱኛል፣ ልጆቼ ይደግፉኛል፣ ልጆቼ ስሞት ይቀብሩኛል ብሎ የሰራው ቤት ዛሬ ተቃጥሎበታል። ቅድም እንደሰማችሁት ሰዎች ከቤታቸው ወጥተዋል አሉ መሪዎቻችን። ይህ ማነው ያደረገው? ማነው ይሄንን መጥቶ የሰራው? በፊት አባቶቻችን ወደ አድዋ ዘምተው ጣሊያንን መለሱ እንላለን። ዛሬ ጣሊያን መጣ እንዴ? ዛሬ እንግሊዞች መጡ እንዴ? ዛሬ አውሮፓዎች መጡ እንዴ? እኛ አይደለንም እንዴ መልካችን አንድ የሆነው ዛሬ የተለያየ ነው? ዛሬ አንተ እንዲህ ነው ቋንቋ፣ አንተ እንዲህ ነው ቋንቋ የተባባል ነው። ትላንትና እንደዚህ ነበራችሁ እንዴ ወገኖቼ? ኢሳይያስ በዕለታት አንድ ቀን እስራኤላውያንን ተመለከታቸው። እስራኤላውያን ጸባያቸው ተቀይሯል፣ ክፉዎች ሆነዋል። የአብርሃም ልጆች ሲያበላ ሲያጠጣ የነበረው፣ ሲደግስ የነበረው፣ ስታበላ ስታጠጣ የነበረችው የሳራ ልጆች ተቀይረው አያቸው። ኢሳይያስ ሲያስተምር በምዕራፍ 22 ላይ ምን አለ? እናንተ እስራኤላውያን ምን ነካችሁ? ነጽሩ ኀበ አቡክሙ አብርሃም ወኀበ እምክሙ ሳራ። ወደ አባታችሁ ወደ ደጉ ወደ አባታችሁ ተመልከቱ ባካችሁ። ወደ እናታችሁ ወደ ሳራ፣ ፈትፍታ ወደምታጎርሰው፣ ደግሳ ወደምታበላው፣ እግዚአብሔርን ወደ ተቀበለችው፣ በቤቷ እግዚአብሔር ወዳረፈው ወደ እሷ ተመልከቱ ባካችሁ እናቶች አላቸው። እባካችሁ ወገኖቼ ወደ አባቶቻችሁ ተመልከቱ። አባቶቻችሁ እንደዚህ አልነበሩም። እንግዳ ይቀበላሉ፣ ሀገር ይወዳሉ፣ ወገን ይወዳሉ፣ ለሀገራቸው ይሞታሉ። ወገን ጎዝጉዘው አንጥፈው እንግዳ ያሳድራሉ። ዛሬ የእነሱ እኛ ልጆች ግን እንኳን እንግዳ ልንቀበል ከቤታቸው እያስወጣን በአስፋልት ላይ፣ በሜዳ ላይ፣ በዱር ላይ፣ በጫካ ውስጥ አሳደርናቸው። እችን ቅድስት ኢትዮጵያን ሰላም ነሳናት። መንገዱ ተጨነቀ፣ ሰፈሩ ተጨነቀ፣ አባቶች ተጨነቁ፣ ሕፃናት ተጨነቁ። ምን ይመጣ ይሆን አሉ። የጦር ድምፅ ሰሙ። የሰይፍ ስለት አዩ። ወገን ሕፃናት አባቶቻችን በእግዚአብሔር ስም ስለቆምን እግዚአብሔር የሚለውን እንነግራችኋለን። እግዚአብሔር ይህንን አይፈልግም። እግዚአብሔር የሞተው ለዓለም ነው። እግዚአብሔር የሞተው ለሰላም ነው። እግዚአብሔር የሞተው ለአንድነት ነው። እንደገና ደግሞ ነቢዩ ኤርምያስ በምዕራፍ 29 ላይ ጸልዩ ኅሡ ሰላማ ለብሔር እስመ በሰላመ ዚአሃ ይከውን ሰላምክሙ። ስለ ሀገር ጸልዩ፣ በሀገር ሰላም የእናንተ ሰላም ይሆናል። ሀገር ሰላም ሲሆን ነው እናንተ ሰላም የምትሆኑት። ነገር ግን ስለ ሀገር ሰላም በርትታችሁ ጸልዩ ይላል። ዛሬ ከሩቅ የመጣችሁ በሀገር ላይ ሰላም ስላለ ነው። መኪናችሁን ነድታችሁ በመንገድ ሲደክም አርፋችሁ ሲጠማችሁ አጠጥታችሁ እዚህ የደረሳችሁት መንገዱ ሰላም ስለሆነ ነው። አለዛ አምናና አቻምና አይተናል፣ አይታችኋል። ከተሞች ተቃጥለዋል፣ ሕፃናት ታርደዋል፣ አባቶች ተሰይፈዋል፣ እናቶች ሞተዋል፣ ከቤታቸው ተሰደው ውጪ ውለዋል። በመጣችሁበት ከተማ ውስጥ መዓት አይታችኋል። ያ ምንድን ነው? የሰላም መታጣት ነው።
ወደ ልባችን እንመለስ፣ ወደ አእምሯችን እንመለስ። በተለይ ወጣቶች፣ ነገ ኢትዮጵያን የምትረከቡ፣ እባካችሁ የያዛችሁትን የቴክኖሎጂ መሳሪያ ለጥበብ አውሉት። የያዛችሁን የቴክኖሎጂ መሳሪያ ለእውቀት አውሉት። ወንድማችሁን አትግደሉበት፣ ወንድማችሁን አትስደቡበት። እግዚአብሔር ይህንን ይጸየፋል። እግዚአብሔር ይህንን ይኮንናል። አስቆረረት ነፍሴ ይላል። ክፉ ወንድሙን የሚጠላ፣ ወንድሙን የሚያማ ነው እንደውም የሚለው። እቡየ አይምስሶ ልብ ኢይትሐወል ምስሌየ። ክፉ ሰው ወንድሙን የሚያማ፣ ወንድሙን የሚጠላ ከኔ አንድነት የለውም ይላል እግዚአብሔር በመዝሙረ ዳዊት ላይ። ታዲያ እንደዚህ ሆነን እንዴት እግዚአብሔር እንሆናለን? ኢኮነ አምላከ ሀከክ አላ አምላከ ሰላም ወፍቅር ይላል ሐዋርያው ቅዱስ ጳውሎስ። እግዚአብሔር የጸብና የክርክር የጭቅጭቅና የንትርክ አምላክ አይደለም፣ የሰላምና የፍቅር የአንድነት አምላክ ነው እንጂ ይለናል። እንደዚህ ያለ አምላክ እኮ ነው ያለን። ስለ ምሕረቱ ብዛት ታገሰን፣ ስለ ቸርነቱ ብዛት ዝም አለን። ስለ ሰፊ ችሮታው ዛሬ በደጁ አቆመን። እንደኛማ እግዚአብሔር ቢቆጣ የለንም ነበረ። ስለዚህ እግዚአብሔር የአባቶቻችሁ ልጆች ሁኑ። ወጣቶች አባቶቻችሁን እንድትጦሩ በእውቀት ሀገርን በመውደድ በአንድነት ተባበሩ። ከዛ በኋላ ልጆች የእናንተ ልጆች ደግሞ እንደዛው ይሆናሉ። አለዛ ዛሬውኑ እዚሁ እንቀራለን። ዛሬውኑ ሳንሻገር እግዚአብሔር ችግር የለበትም። እግዚአብሔር ዓለማት የእሱ ናቸው። እግዚአብሔር እዚህ ጋር ምንድን ነው ያለው? እስኪ ትንሽ እየጨረስኩ። አዎ። እና አባቶች፣ አይ ትንሽ ድምፅ ሰምቼ ነው። ድምፅ ስሰማ ደግሞ ጆሮዬ ይጠልፋል። እኔ ምን እንደሆነ አላውቅም። እና ስለዚህ አባቶቻችሁን ጥሯቸው። ከዩኒቨርሲቲ ውስጥ ጥበብ ይዛችሁ ውጡ። ከዩኒቨርሲቲ ውስጥ አንድነት ይዛችሁ ውጡ። እቺ ድፍርስ ውሃ ያጣችውን ሀገር ወገኖቼ፣ ድፍርስ ውሃ እስቲ ከዚህ ከከተማ ወጣ በሉ። ወገኖቻችሁ እኮ ድፍርስ ውሃ አያገኙ። ወገኖቻችሁ እኮ መንገድ የላቸውም። ወገኖቻችሁ እኮ በኩራዝ ነው፣ በባትሪ ነው፣ በላምባ ነው፣ በእንጨት ነው እኮ ራታቸውን የሚበሉት። መብራት እኮ የላትም ኢትዮጵያ። ድልድይ እኮ የላትም፣ ቤት የላትም እኮ፣ በሳር ውስጥ እኮ ነው የሚኖሩት። እንደዚህ ዳቦ የሌላት ዳቦ የምትለምን ሀገር ላይ ሆነን እንዴት በሰይፍ እንጋደላለን? እስቲ መጀመሪያ ዳቦ ይኑረን፣ ከዛ በኋላ ሁሉም ይደርሳል። ሰው እኮ ሲጠግብ ነው የሚጋደለው ይባላል። የተራበ ሰው እንዴት ይጋደላል? የተራበ ሰው የሚበላውን ይፈልጋል እንጂ ወገኖቼ። ስለዚህ ለሀገራችሁ ቤዛ እንድትሆኑ እግዚአብሔር አደራ ይላችኋል። እስቲ እሺ በጀ በሉ፣ እሺ በሉ። እግዚአብሔር እሺ በላችሁ። አዎ እግዚአብሔር የመጣውን ይመልሰዋል። አይዟችሁ፣ ተስፋ አንቆርጥም እኛ። አምና በበሽታ በመቅሰፍት ተከበን ታጥረን እዚህ ደጅ ለመቆም ተከልክለን ነበር። እግዚአብሔር ግን ሳያጎድለን፣ አንድም ሳይሞት፣ አንድም ሳያጎድለን፣ ከመካከላችን አንድ ሳይጠፋ እግዚአብሔር አሻግሮ ያንን ሁሉ ዓለም የፈራውን እዚህ ያደረሰን የእኛ አምላክ ይሳነዋል? ለምን እንፈራለን? መልአኩ ቅዱስ ገብርኤል ከእኛ ጋር ሆኖ እንዴት እንፈራለን? ኢይፈርሆ ለእኩይ እስመ አንተ ምስሌየ አለ ክቡር ዳዊት። አንተ ከኔ ጋር ሳለህ እንዴት ክፉን እፈራለሁ አለ። ክርስቲያን ይፈራል እንዴ ወገኖቼ? አንፈራም። አሻገረን። ዓለማት ሲተነብዩብን፣ ነገስታት ምዕራባውያን፣ አውሮፓውያን እነሱ ጋር ከገባ ያልቃሉ፣ በዚህ ራብ በዚህ በሽታ አይችሉም ሲሉን የሚችለው የሚያሻግረው እግዚአብሔር የድሆች አምላክ ምንም ሳያስነካን የዓለም ጌጦች ሆነን እንደው ምሳሌ ሆነን እግዚአብሔር አሻገረን። ሌላውንም እንሻገረዋለን። እግዚአብሔር አይተወንም። የእግዚአብሔር አገር፣ የድንግል ማርያም አገር፣ የመልአኩ የቅዱስ ገብርኤል አገር፣ የመልአኩ የቅዱስ ሚካኤል አገር፣ የቅዱስ ጊዮርጊስ፣ የተክለ ሃይማኖት፣ የነ መርቆሬዎስ፣ የነ ኢየሉጣ፣ የነ ቂርቆስ ሀገር ደስ አይልም? ስማቸው የሚጠራ ብቻችሁን ናችሁ ወገኖቼ።
በደንብ እልል በሉ። እልል ማለት አሜን ማለት ይሁንልኝ ይደረግልኝ። እልል እንዳላችሁ ወደ ቤታችሁ ይመልሳችሁ። እልል እንዳላችሁ ያኑራችሁ። ከሐዘን ከመከራ ከመጨነቅ አድናችሁ። እልልታ የደስታ ምልክት ነው። በእግዚአብሔር ፊት ቆመን በመልአኩ ፊት ቆመን እኛ አንተክዝም። አባታችን ከእኛ ጋር ስለሆነ ከአባቱ ጋር ያለ አይጨነቅም። አባቱ ቢርበው ያበላዋል፣ ቢጠማው ያጠጣዋል። ልብሱ ቢያልቅ ልብስ ይገዛለታል። የቻለውን አባቱ ያደርግለታል። ከአባታችን ከመድኃኔዓለም በር፣ ከአባታችን ከመድኃኔዓለም ደጅ ከፊቱ ስለቆምን አንጨነቅም። ደስ ይለናል። ደስ ይበላችሁ። እሱ የሌላቸው ይጨነቁ። መጠጊያ የሌላቸው፣ መጠለያ የሌላቸው፣ ድንኳን የሌላቸው፣ አጥር የሌላቸው ይጨነቁ። እኛ ድንኳን አለን፣ መጠለያ አለን፣ መጠጊያ አለን። የምንታቀፍበት ኃያል ክንድ አለን። የመድኃኔዓለም ደስ ይበላችሁ። እናት ልጇን የምታቅፍበት እንደዚህ ያለ ይጨነቃል እንዴ? ደስ ይበላችሁ። አዎ። ስለዚህ ዛሬ መልአኩ ቅዱስ ገብርኤል ባርኳችኋል። የኢትዮጵያውያን አንድ የሆናችሁ እኛ እናውቃችሁም፣ እግዚአብሔር ያውቃችኋል። ከብዙ ቦታ መጥታችኋል። እኛን ቆጥራችሁም እግዚአብሔር ቆጥሯችኋል። የእሱ እንደሆናችሁ እኛ በእሱ ስም ባርከናችኋል። እኛ በእሱ ስም አመስግነናችኋል። እግዚአብሔር ስሙ የተመሰገነ ይሁን፣ ሁሉ በረከት ስለሰጣችሁ። አባት አለን፣ ደስ ይበላችሁ ወገኖቼ፣ እልል በሉ። እናት አለን፣ ደስ ይበላችሁ። እናት ያለው ልጅ ወኢየኀድገክሙ ትኩኑ እጓለ ማውታ፣ የሟች ልጅ ትሆኑ ዘንድ አልተዋችሁም አለ መድኃኔዓለም ክርስቶስ በዮሐንስ 14 ላይ። የሟች ልጆች ትሆኑ ዘንድ እናትና አባት አላችሁ፣ ደስ ይበላችሁ። ወንድም አላችሁ፣ አክስት አላችሁ፣ አጎት አላችሁ፣ ደስ ይበላችሁ። ቤታችን ሙሉ አይደለም እንዴ? ምንድን ነው የጎደለው? አባት ካለ፣ እናት ካለ፣ ወንድም ካለ፣ አጎት ካለ፣ አያት ካለ ምንድን ነው የጎደለው? ታዲያ እንደዚህ ቤቱ የሞላለት ቤተሰብ ደስ አይልም? አባት አለን መድኃኔዓለም፣ ደስ ይበላችሁ። አፍጣኒተ ረድኤት፣ አቁራሪተ መዓት፣ መዝገበ ጸሎት፣ እመብርሃን ወላዲተ አምላክ የጌታ እናት፣ እናት አለችና ደስ ይበላችሁ። ፈጥና የምትደርሰው አዋላጅቷ እኛን ያዋለደች ወላዲተ አምላክ እናቶቻችን ስሟን ጠርተው ዛሬ ወደ ሆስፒታል መሮጥ ባልነበረበት ሰዓት ማርያም ማርያም ብሎ የጭንቅ አማላጇ ከማኅፀን ውስጥ ወደ ዓለም የመጣ ነው የምታዋልደን አዋላጃችን እናታችን የጭንቅ ደራሻችን እናት የለንም እንዴ? አሜን። እንደ ወንድም፣ እንደ አጎት፣ እንደ አክስት፣ እንደ ቤተሰብ እሳት ውስጥ ፈጥኖ የሚገባ መልአክ ቅዱስ ገብርኤል አለና ደስ ይበላችሁ። ቅዱስ ሚካኤል አለና፣ ሰማዕታት አሉና። ቤታችን በቅዱሳን የተከበበ ነው። አቤት እንዴት እናምራለን ወገኖች፣ አናምርም? እንደዚሁ እንዳማራችሁ ያኑራችሁ፣ እንዳማርን ያኑረን። ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እንደዚህ የምንደምቅባት፣ የማንለያይባት፣ እገሌ ወገሌ የማንባባልባት፣ ከድምፁ በቀር ሌላ የማንሰማባት እናታችን ኦርቶዶክስን ያቆይልን። የሚጠሏትን እግዚአብሔር አምላክ ልቦናቸውን ይመልስልን፣ እንዲወዷት ያድርግልን። እንደዚህም በአደባባይ እንዲመሰክሩላት ያድርግልን። የሰላም አምላክ አይለያችሁ። እግዚአብሔር አምላክ አይቶንም አይዟችሁ። ይገፈዋል እንደ ደመናው፣ ይቀይረዋል፣ ቀያሪ ነው፣ ይለውጠዋል፣ ለዋጭ ነው። እንነሳለን፣ አንሞትም። ወድቀንም ቢሆን ተፍገምግመንም ቢሆን እግዚአብሔር እጃችንን ይዞ ያነሳናል። የሰላም ልጆች እግዚአብሔር ሰላም ይስጣችሁ። እስቲ ብፁዕ አባታችን አቡነ ዮሴፍ እንዲባርኳችሁ እጃችሁን እስከ አንድ ጊዜ ዘርጉት። ሰይ ይህንን እጅ ፈትፍቶ የሚያበላ ፈትፍቶ የሚያጎርስ፣ ሰርቶ የሚመጸውት፣ ሰርቶ ለወገኖቹ የሚሰጥ፣ ሰርቶ ለሀገሩ የሚያበረክት እጅ አድርገው። አባታችን አቡነ ዮሴፍ ባርኩት። ይህንን እጅ የሰላም እጅ አድርገው። ይህ እጅ እናትና አባቱን የሚደግፍ፣ እናትና አባቱን የሚጦር እጅ አድርገው። ይህ እጅ ለሀገሩ የሚሰራ እጅ አድርገው። ይህ እጅ ቤተ መቅደስን የሚሰራ፣ ለቤተ እግዚአብሔር የሚሰጥ፣ የድሆች እጅ ለድሆች የሚመጸውት እጅ አድርገው። መልአኩ ቅዱስ ገብርኤል ይባርከው። መልአኩ ቅዱስ ገብርኤል ይባርከው። እግዚአብሔር ይባርካችሁ። በሰላም እንደመጣችሁ በሰላም ወደየቤታችሁ መልሳችሁ። እንወዳችኋለን። እግዚአብሔር ይውደዳችሁ። እናከብራችኋለን። እግዚአብሔር ያክብራችሁ። እናፈቅራችኋለን። እግዚአብሔር ያፍቅራችሁ። ለዘላለም ከእናንተ ጋር ያኑረን። እግዚአብሔር ይስጥልን።